አገራችን የጀመረችውን የዲሞክራሲ ስርዓት ግንባታን አጠናክራ ለማስቀጠልና የሕግ የበላይነት እንዲረጋገጥ በማድረግ የፍትህ አካላት የማይተካ ሚና አላቸው ቢባል ማጋነን አይሆንም። የፍትህ አካላቱ ሕገ መንግስታዊ ስርዓቱን በማጎልበት የሕዝብ የስልጣን ባለቤትነትና የፍትህ ተጠቃሚነትን ለማረጋገጥም ትኩረት ሰጥተው እየሰሩበት ይገኛል። ይህ ጉዞ ያለ አንዳች ማንገራገጭ ይቀጥል ዘንድም ዘላቂ ሰላምና መረጋጋት መሰረታዊና ቅድሚያ የሚሰጣቸው ጉዳዮች በመሆናቸው በተለይ የኢፌዴሪ ፌዴራል ፖሊስ ኮሚሽን ከለውጡ ማግስት ጀምሮ በሀገሪቱ ሰላምና ደህንነትን በማረጋገጥ በኩል ሙያዊና አገራዊ ኃላፊነቱን በብቃትና በትጋት በመወጣት ላይ ይገኛል። በሌላም በኩል ተቋሙ ከሌሎች የጸጥታ አካላትና ከክልል ፖሊስ ኮሚሽኖች ጋር በጥምረት ባከናወነው የቅድመ ወንጀል መከላከል ስራም በርካታ ውጤቶች ተመዝግበዋል። በተለይም በሀገራችን የመጣውን ለውጥ ተከትሎ በመዲናችንና በአንዳንድ ክልሎች የተስተዋሉትን የሕግ ጥሰቶች ስርዓት ለማስያዝም መንግስት ጥናት ላይ በተመሰረተ አካሄድ ባደረገው ክትትል አጥፊዎች በፈጸሙት የሕግ ጥሰት ልክ ውሳኔ እንዲተላለፍባቸው በማድረግ የሕግ የበላይነትን እያረጋገጠ ይገኛል።
ባሳለፍነው 2011 ዓመት በአዲስ አበባ ከተማ የዝግጅት ምዕራፍ ስራዎች በመስራት በተለይ ለውጡን ተከትሎ ወንጀልና ከወንጀል ጋር ተያያዥ የሆኑ ስራዎችን ከመከላከል የምርመራ ስራዎችን እንደዚሁም በትራፊክ አደጋ የመከላከልና የመሳሰሉት ተያያዥ ስራዎችን አጠናክረን የሰራንበት ሁኔታ አለ። የተለያዩ ኦፕሬሽኖች በመስራት በወንጀል ውስጥ የተሳተፉ አካላት በቁጥጥር ስር በመዋል በሕግ ተጠያቂ ማድረግ ስራዎችንም እንደዚሁ እየሰራን የምንገኝበት ነው።
በአካባቢ ላይ ሁከትና ብጥብጥ እንዲነሳ፣ የህግ በላይነት እንዳይከበር ከማድረግ አንጻር ሰፊ እንቅስቃሴዎች ነበሩ። ይህን ተከትለን ደግሞ ያው ሰፊ ስራዎችን ሰርተናል። በተለይ ህገወጥ ጦር መሳሪያ ዝውውር ጋር ተያይዞ፣ ገንዘብ ዝውውር ጋር ተያይዞ፣ ጦር መሳሪያ አጠቃላይ አንደኛ እኛ border ነው፣ ሱዳን ጋር border አዋሳኝ እንደመሆኑ መጠን በርካታ መሳሪያዎች ይገባሉ፣ ከዚህም ይወጣሉ። ስለዚህ ያን ከመቆጣጠር አንጻር ሰፊ ስራዎች ተሰርተዋል።
ህግን ከማስከበር አኳያ ስናይ በፊት ትናንትም ብያለው በስብሰባው ላይ የሶማሌ ክልል ፖሊስ እንደ ዱላ ነበረ እየተጠቀሙበት የነበረው። ምክንያቱም የፈለጉትን ሰው እንዲያስሩላቸው፣ የፈለጉትን ሰው torture እንዲደረግላቸው በዛ መልኩ ነበረ እየተጠቀሙት የነበረው። ለውጡ ከመጣ በኋላ የሶማሌ ክልል ፖሊስ የፖሊስን ዓላማ ይዞ እንዲነሳ ነው እየተኮተኮቱ ያለው።
ክልላችን ህገወጥ የጦር መሳሪያ ዝውውር በከፍተኛ የሚታይበት ክልል፣ የጦር መሳሪያ ዝውውር ብቻ አይደለም፣ ህገወጥ የብር ዝውውርም ጭምር የሚከናወንበት ክልል መሆኑ ለማንኛውም ግልጽ ነው። ከዘረፋ ጋር በተያያዘ ብዙ ችግሮች አሉ። ስለዚህ ከህገወጥ የጦር መሳሪያ ዝውውር ጋር በተያያዘ እስካሁን ተይዞ ለህግ እየቀረቡ አሉ። ፍርድ እየተወሰነባቸው ውርስ እየተደረጉባቸው ማት መሳሪያ አለ። አሁንም በሂደት ላይ ለምርመራ አካላት ምርመራ መዝገባቸው ተጣርቶ ወደዛ የተወሰደበት ሁኔታ አለ።
በተለይ ጦር መሳሪያ ጋር ተያይዞ ከ100 በላይ ጦር መሳሪያዎች ተይዟል። ሽጉጥ 50 እና ከዛ በላይ መትረየሶችን ጨምሮ ተይዟል። ከዛ ውስጥ 50ው ውሳኔ ያገኘበት ሁኔታ ነው ያለው። 50ው ሽጉጦችን ጨምሮ በ50ው ላይ ውሳኔ የተሰጠበት ሁኔታ ነው ያለው። ሌላው ገንዘብ ዝውውር ጋር ተያይዞ ወደ 12 ሺህ የአሜሪካ ዶላር እና 200 ሺህ የኢትዮጵያ ገንዘብ ሲዘዋወር ተይዞ ሚያዝያ ወር ላይ ጥፋተኛ ሆኖ በመገኘቱ ከአመት ከ6 ወርና 33 ሺህ ብር ቅጣት ተጠርጣሪው የተቀጣበት ሁኔታ ነው ያለው።
ለውጡ ከመጣ በኋላ ከ10 ወር ወዲህ ግን ፖሊስ ለህገ መንግስቱና ለህጉ ብቻ ተገዢ እንዲሆን ስራዎች እየተሰሩ ነው ያሉት። ያው ወንጀል ፈጻሚዎቹን ተይዘው በህጉ መሰረት ምርመራው ተጣርቶባቸው የፍርድ ቤት ውሳኔ እንዲያገኙ የተቻለ ሁሉ እየተደረገ ነው ያለው።
ባለፈው ወራት የተያዙ ጦር መሳሪያዎች አሉ። እንደዚህ ተዘጋጅቶ መኪናቸው ለጦር መሳሪያ ሽያጭ አመቻችቶ ከፋብሪካው እንትና ቅርስ ውጭ ተበየዶ መሳሪያ ሲያጓጓዙ የነበሩ መኪኖች ነበሩ። ከነዚህ ውስጥ ተይዞ ቁጥጥር ስር ውሎ መኪናው በመንግስት ተወርሶ ጦር መሳሪያው ለመንግስት ገቢ የሆነበት ሁኔታ አለ እና ይሄ ውሳኔ እየተወሰነበት ሁኔታ እንዳለ ይህም ለመገለጽ ነው።
የአዲስ አበባ ፖሊስ ኮሚሽን ራሱን ከለውጡ ጋር በማራመድና የሕግ የበላይነትን ከማረጋገጥ አንጻር በርካታ የጦር መሳሪያዎች፣ ሕገወጥ የሀገር ውስጥና የውጭ ሀገር ገንዘቦች፣ ወንጀል ሲፈጸምባቸው የነበሩ ተሽከርካሪዎች፣ በባንኮች ላይ ዝርፊያ የፈጸሙ ተጠርጣሪዎችን በሕግ እንዲጠየቁ ከማድረግ ባለፈ ሕገ ወጥ ናቸው ተብለው የተጠረጠሩ ተሽከርካሪዎች ከግልና ከመንግስት ባንኮች ሊወጡ ሲሉ የታገዱ ብሮች፣ መኖሪያ ቤቶች፣ ሰፋፊ የኢንቨስትመንት ቦታዎችን በፍርድ ቤት በማሳገድ ምርመራውን አጠናክሮ በማከናወን ላይ ይገኛል። በዚህ ያላሰለሰ የሕግ ማስከበር ክንውን ላይ የህብረተሰቡ ተሳትፎ በግንባር ቀደምትነት እንደሚጠቀስም ይነገራል።
ፖሊስ እንግዲህ ብቻውን የሚሰራው ስራ የለም። ወንጀልን ለመከላከል ህብረተሰቡ መሳተፍ አለበት። ስለዚህ ህብረተሰቡ አሁን ባለን ተጨባጭ በተለይ በአራተኛ ሩብ ዓመት ከመቼውም ጊዜ በተሻለ መንገድ ወንጀል ተፈጽሞ ሲገኝ ህብረተሰቡ በመያዝም ለፖሊስ በማሳወቅም እጅ ከፍንጅ በመያዝም ያለው መሻሻል የሚታይበት ነው። ይህም ተጠናክሮ መቀጠል አለበት የሚል ሀሳብ አለ።
በፊት የህዝብ ድጋፍ አልነበረም። ያው ህዝቡ ከአመፁ ጋር እንትን ተብሎ የፖሊሱን ያለማገዝና ከፖሊስ ጎን ያለመሆን ሁኔታዎች ነበሩ። ከቅርብ ጊዜ ወዲህ ግን የተሻለ ነገር አለ። የህዝብ ተሳትፎ የተሻለ ነገር ነው ያለው። አሁን በማንኛውም ቦታ ላይ ህዝቡ ከፖሊስ ጎን ነው። በተለይ ህግ ከማስከበር አንጻር ህዝቡ በጣም ተሳትፎ ስላለው ህዝቡ በደንብ ያገዘን ነው። ስለዚህ ቀን በቀን እየቀነሰ ያለበት ሁኔታ ነው ያለው። በዛው ልክም የተያዙ ተጠርጣሪዎችም ያው ለህግ ቀርቦ ተገቢውን ውሳኔ እያገኙ ያለበት ሁኔታ ነው ያለው። አሁን በ process ላይም ያሉ ማለት አሁን የጠቀስኳቸው ውሳኔ ያገኙትን ነው እንጂ ሌሎቹ በተጨማሪ ያው በህግ process ላይ ያሉትም ያሉ ሁኔታ ነው ያለው።
ይህ የህግ ማስከበር ተልዕኮ ለዘላቂ ሰላምና ልማት ተጠናክሮ እንደሚቀጥል ተገልጿል።
የእኛም ትልቁ ተልዕኮ የሚሆነው ወንጀልን መከላከልና ህብረተሰቡ በሰላም ተንቀሳቅሶ በልማትም በኢኮኖሚ እንቅስቃሴ ውስጥ በነፃነት ተንቀሳቅሶ የሚዘዋወር ህግን ህገ መንግስቱን አክብሮ እንዲንቀሳቀስ ነው። የእኛም ተልዕኮ ህግን ማስከበር ነው። ህገ መንግስቱን ሁሉም ህገ መንግስቱን አክብሮ እንዲንቀሳቀስ ነው የምንሰራው።
ህግን የማስከበር ሁኔታ እንደ ትልቅ አጀንዳ ሆኖ ነው የወሰድነው። በተለይ የክልሉ ከፍተኛ አመራር በተለይ ፕሬዚዳንቱ ጭምር የህግን የማስከበር ጉዳይ እንደ ራሳቸው አጀንዳ አድርገው ነው የወሰዱት። ይህን ህግን የማስከበር ጉዳይ የህልውና ጉዳይ ሆኖ ነው እንደ ሀገሪቷም የወሰደችው። ሶማሌ ክልላዊ መንግስትን ከፍተኛ አመራር እንደዛው ነው ካቢኔ የወሰዱትና ስለ ጸጥታ ጉዳይ ወይም ህግን የማስከበር ጉዳይ ከፍተኛ ባለስልጣኑ በቅርብ ሆነን ከኛ ጋር እየሰሩ ነው ያለው።
ህብረተሰቡ ለሰላሙ ከጸጥታ ኃይሉ ጋር በመሆን ከዚህ ቀደም እንደሚያደርገው እጅና ጓንት በመሆን አንድነቱንና ሰላሙን እንዲያረጋግጥ ጥሪ ቀርበዋል።
የወንጀል ድርጊቶች ላይ በፖሊስ ብቻ የሚሸፈን ባለመሆኑ አሁንም ህብረተሰቡ መሳተፍ አለበት። ህብረተሰቡ መሳተፍ አለበት ስንል በአዲስ አበባ ከተማችን 10 ክፍለ ከተማ 57 ጣቢያ አለ። እንደዚሁም 832 ቀጠና አለ። በ832ም ቀጠናም የኮሚኒቲ ፖሊስ ማዕከላት አሉ። ወደ 57% ያህል ወይም 400 ከ400 በላይ የሆኑ ተገንብተው ያሉ ማዕከላት አሉ። ስለዚህ በፖሊስ አገልግሎት ውስጥ የህብረተሰብ የነቃ ተሳትፎ በተጠናከረበት ጊዜ ወንጀል የመቀነስ፣ ወንጀል ተፈጽሞ ሲገኝም እጅ ከፍንጅ የመያዝ፣ አሳልፎ ለመስጠትና በህግ ተጠያቂ የማድረግ ስራ የህብረተሰቡን ትብብር በጣም ይጠይቃል። የአካባቢ ጸጥታ በመቆጣጠር ረገድ ከፖሊስ ጎን የመሰለፍ ወይም ደግሞ ፖሊስን የማገዝ አለበት። በመረጃና ማስረጃም ወቅትም አንዳንድ ጊዜ የሚገጥሙን ችግሮች አሉ። ስለዚህ ችግሮች ወንጀሎች ተፈጽሞ ሲኖር መረጃም ማስረጃም በማቅረብ፣ ጥቆማ በመስጠት፣ በህግ ተጠያቂ መሆን ያለባቸው አካላት አጋልጦ በመስጠት ተሳትፎ ማሳደግ አለበት።
አጠቃላይ የኢትዮጵያ ህዝብ ያው ከፖሊስ ጎን ነው መሆን ያለበት። ምክንያቱም ህግን የማስከበር ሁኔታ የፖሊስና የአንድን ግለሰብ ብቻ ሳይሆን ወይም የአንድ ባለስልጣን ብቻ ሳይሆን የአጠቃላይ የአገሪቷ ዜጎች ጉዳይ ነው። ምክንያቱም ህግ የበላይነትን ካልተከበረ አገሪቷ ስርዓት ሊኖራት አይችልም፣ ሰላም ደግሞ ሊኖረው አይችልም። ስለዚህ እንደ አጠቃላይ ኢትዮጵያ ህዝብ ከፖሊስ ጋር ጎን ቆሞ ነው ህግን የማስከበር ስራ መስራት ያለበት።
ፖሊስ ከህዝብ ውጭ አይሰራም። አሁን ያሰብነው ያለው የህዝብ ተሳትፎ ከማጠናከር አንጻር ከሚመለከተው አካላት ጋር በመገናኘት ህብረተሰቡ aware ሆኖ ከፖሊስ ጎን ቆሞ እንዲተባበር ዝግጅቶቹ ያደረግን ነው። በየቀበሌዎቹም ተመሳሳይ ስልጠናዎች የ community policing ትምህርት የተሰጠው ህብረተሰቡ ከኛ ጋር እንዲሆን የማድረግ እንቅስቃሴዎች ያደረግን ነው።
የህግ የበላይነት ተረጋግጦ የአገርን ሰላምና ደህንነትን በአስተማማኝ ሁኔታ ለመገንባት ዲሞክራሲያዊ ስርዓቱን አስቀጥሎ መልካም አስተዳደርን ማረጋገጥ፣ ፍትሐዊ፣ ሚዛናዊ፣ ተደራሽ፣ ቀልጣፋና ውጤታማ የፍትህ ስርዓት እንዲኖር ማስቻል ሁሉም በኃላፊነት የሚወጣው ጉዳይ ነው እያልን ይህንን ዝግጅት በዚሁ እናበቃለን።